መልካም፣ አመሰግናለሁ ትዕግስት። እንዴት አመሻችሁ? ቀደም ሲል እንደገለጻችሁት የጨፌ ኦሮሚያ ሶስተኛ መደበኛ ስብሰባውን አንደኛ ዓመት ስድስተኛ የስራ ዘመኑን ነው እያካሄደ የሚገኘው ዛሬ በአዳማ ከተማ። እንግዲህ ጠዋት ላይ በነበረው ስነ ስርዓት የነበረውን ሁነት ለተመልካቾቻችን በቀን በነበረን ፋና ዘጠናችን አድርሰናል። ከዚህ ውጭ ግን የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ የ2014 የክልሉ መንግስት የስራ አፈጻጸምን እንዲሁም ደግሞ ለ2015 የተያዙትን እቅዶች በሪፖርታቸው ለጨፌው አቅርበዋል። ካቀረቡት መካከል በተለይም የክልሉ መንግስት ቅድሚያ የሚሰጠው የጸጥታ ጉዳይ እንደሆነ ተናግረዋል። ከጸጥታ ጋር በተያያዘ የክልሉ ሰላም እንዲጠበቅ በተለይም ደግሞ አሸባሪው ሸኔና ሌሎች ተላላኪ ኃይሎች የክልሉን ሕዝብ ለመረበሽ ክልሉንም ደግሞ የሰላም እጦት እንዲሰፍንበት ለማድረግ ጥረት አድርገዋል። ነገር ግን በሕዝቡ እንዲሁም በጸጥታ አካላት መስዋዕትነት ይህ እውን ሳይሆን ቀርቷል ሲሉ ነው የተናገሩት። ከዚህ ጎን ለጎን እንግዲህ የክልሉ መንግስት ካላቸው ዞኖች መካከል በስምንቱ የጸጥታ ችግር አለ። በተለይም አሸባሪው ሸኔ የሚንቀሳቀስባቸው አሉበት። ከዛ ውጭ ደግሞ በስምንቱ የተፈጥሮ አደጋ ጋር በተያያዘ ድርቅ የተከሰተባቸው ናቸው። ነገር ግን እነዚህን ሁሉ ተቋቁሞ የክልሉ መንግስት የተለያዩ የልማት ፕሮጀክቶችን ለህብረተሰቡ ሲሰራ እንደነበር ነው በሪፖርታቸው ያነሱት። ከዚህ ጋር በተያያዘ ከ20 ሺህ የሚበልጡ የተለያዩ ፕሮጀክቶችን ማስመረቅ ተችሏል፣ ለህብረተሰቡ አገልግሎት እንዲሰጡ ተደርጓል ሲሉ ነው የተናገሩት። ከዚህ ባለፈ ለወጣቶች የስራ እድል መፍጠር ጋር ተያይዞም ወጣቶች የስራ ባለቤት እንዲሆኑ ከ1.2 ሚሊዮን በላይ ወጣቶች የስራ እድል ተፈጥሮላቸዋል። ከዚህ ውስጥ 82 ሺህ የሚሆኑት ከከፍተኛ ዩኒቨርሲቲዎች ወይም ደግሞ ከቴክኒክና ሙያ የወጡ እንደሆኑ ናቸው የተናገሩት። ከዚህ ውጪ በክልሉ ትልቅ አቅም ያለውን የግብርና ዘርፉን ትኩረት በመስጠትም ከግብአት አቅርቦት ጀምሮ አርሶ አደሩ የግብርና ስርዓቱ እንዲሻሻል በማድረግ በመኸር እንዲሁም በበልግና በአጠቃላይ ደግሞ በመስኖ በተለይም በስንዴ ልማት ላይ የተሰራው ስራ አበረታች እንደሆነ ነው የተናገሩት ርዕሰ መስተዳድር ሽመልስ አብዲሳ በሪፖርታቸው። ከዚህ ባሻገር እንግዲህ በአጠቃላይ በጤና፣ በመንገድ እንዲሁም ደግሞ በውሃ ጋር በተያያዘ በተለይ ንጹህ የመጠጥ ውሃ አገልግሎት ህብረተሰቡ ተጠቃሚ እንዲሆን ከማድረግ በተጨማሪም አዳዲስ የሆኑ ፕሮጀክቶች እንዲጠናቀቁ ተደርጓል ሲሉ ነው። በተለይ ከውሃ ጋር በተለያየ አካባቢዎች ላይ ችግሮች አሉ። ቢሆንም የክልሉ መንግስት በሺዎች የሚቆጠሩ የውሃ ፕሮጀክቶችን ማስመረቅ ችሏል። ችግሮችም ቢኖሩ እያቃለለ ሄዷል ሲሉ ነው የተናገሩት ማለት ነው። በአጠቃላይ ከገቢ ስርዓቱ ጋር በተያያዘም እንደዚሁ የክልሉ ሀብትን በመጠቀም በመሰብሰብ ያለውን እምቅ ሀብት አለ፣ ብዙ በተሰራበት መጠን የተገኘው ውጤት አበረታች ነው ሲሉ ነው የተናገሩት። 54 ቢሊዮን ብር በዚህ አመት የክልሉ መንግስት ገቢ መሰብሰብ መቻሉንም እንደዚሁ በጠንካራ ጎን እያነሱት ነው። በቀጣይ አመትም በ2015 እነዚህ የተያዙ በተለይ ከጸጥታ ጋር ተያይዞ የክልሉ መንግስት የጀመረውን በተለይ አሸባሪው ላይ የጀመረውን እርምጃ ከህብረተሰቡ ጋር በመሆን አጠናክሮ እንደሚቀጥል ግብ ተጥሏል። ከዛ ውጭ በግብርና ላይ የተሰጠው ትኩረት ግብአትን በበቂ ሁኔታ በማቅረብ እንዲሁም በክላስተር ላይ ያለውን አሁን ላይ የተጀመረውን ጥረት በማጠናከር ይቀጥላል ሲሉ ነው የተናገሩት። ለወጣቶችም እንደዚሁ ከ2.2 ሚሊዮን በላይ ወጣቶችን ስራ ለማስያዝ እቅድ መያዙን ነው በሪፖርታቸው ላይ ያነሱት። በሌላ መልኩ ደግሞ እንግዲህ የቀረበውን ሪፖርት መነሻ በማድረግ የጨፌ አባላት የተለያዩ ጥያቄዎችን አንስተዋል። በተለይ ከመጡበት አካባቢዎች ጋር በማያያዝ ነው እንግዲህ ያሉ ችግሮችን፣ ጠንካራ ጎኖችን ያሉትን አንስተዋል። በተለይ ከፕሮጀክቶች ጋር የተያያዘው በመልካም የሚነሳ እንደሆነ ነው የጨፌ አባላቱ የተናገሩት። ነገር ግን ከጸጥታ ጋር በተያያዘ እየተወሰደ ያለው እርምጃ አሁን ጥሩ ነው። ቢሆንም ግን ህብረተሰቡ የሰላም መተማመን ደረጃ ላይ እስኪደርስ ድረስ የክልሉ መንግስት ጠንካራ የሆነ ስራ መስራት ይኖርበታል የሚል ከጨፌ አባላት የተነሱ ናቸው። በየአካባቢያቸው ያሉ የውሃ፣ የመንገድ፣ የመብራት ችግሮችም እንዲቀረፉ እንደዚሁ ጥያቄ አንስተዋል። እነርሱም እንደ ጨፌ አባልነታቸው የሚጠበቅባቸው እንደሚወጡም ቃል በመግባት ነው እንግዲህ ጥያቄያቸውን አስተያየታቸውን ሲሰጡ የነበረው። በዚህ ላይ የተለያዩ የሴክተር ቢሮዎችን የሚመሩ እንዲሁም ደግሞ በስራቸው የሚያስተባብሩ አካላትን ምላሽ ሰጥተዋል። እንደምናውቀው እንግዲህ በአሁን ሰዓት ላይ በተለይም ከሲሚንቶ ምርት ጋር በተያያዘ ያለውን ሁኔታ የክልሉ ምክትል ርዕሰ መስተዳድር አወሉ አብዲ አብራርተዋል። በተለይም ከሲሚንቶ ጋር በተያያዘ በክልሉ 10 የሚሆኑ የሲሚንቶ ፋብሪካዎች ይገኛሉ። በበቂ አቅማቸው በመቶ በመቶ የሚያመርቱ አሉ፣ ግማሽ ያህል የሚያመርቱ አሉ። እነዚህ እንግዲህ በተለያየ ችግር ነው። አንዳንዱ ያሉባቸው አካባቢዎች ራሱ የጸጥታ ችግር ያለበት፣ ሁለት ደግሞ ለሲሚንቶ ምርት የሚሆኑ ግብአቶች የሚቀርቡባቸው አካባቢዎችም እንደዚሁ የጸጥታ ችግር ስላለ በሚፈለገው ደረጃ ማምረት አልቻሉም።
ከዛ ውጪ ደግሞ ራሱ የፋብሪካዎቹ አካላት የሚፈጥሩት ችግር እጥረቱ ላይ እንዳለ ነው ያነሱት። ይህንን ለመቅረፍ እንግዲህ ውስጡ የነበሩ በርካታ ተዋናዮችን በተለይ ኪራይ ሰብሳቢነት የተጋለጠ ነው ሲሉ ነው አቶ አወሉ የገለጹት። እነዚህን ለመፍታት የተደረጉ ጥረቶች አሉ። የክልሉ መንግስት እንግዲህ በዚህ ላይ ማህበራትን በማደራጀት የጀመረው ጥረት አለ። ይህንኑ የዋጋ ንረቱንም ከአቅርቦት ጋርም የተያያዙትን ለመፍታት ይሰራል ነው ያሉት። የጸጥታ ጉዳይ ላይም እንደዚሁ በጨፌ የመንግስት ተጠሪ የሆኑት አቶ ፍቃዱ ተሰማ እንደዚሁ ሀሳብ ሰጥተዋል። ከጸጥታ ጋር በተያያዘ የክልሉ መንግስት እየሰራ ነው። አመራሮች መስዋዕት እስከሚሆኑ ድረስ የደረሱበት ነው። ህብረተሰቡም እንደዚሁም። ነገር ግን የተጀመረው የጸጥታንም የልማትንም አጠናክረን እንቀጥላለን ብለዋል። አሁን እኔ እዚህ ለእናንተ መረጃውን ከማድረስ አስቀድሜ የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ለተነሱ ሀሳቦች ምላሽ እየሰጡ ናቸው የሚገኙት። በጥቂቱ ካነሷቸው ጉዳዮች መካከል በተለይ በጸጥታ ላይ በአሸባሪው ሸኔ ላይ በክልሉ የተጀመረው የህግ የማስከበር እርምጃ ተጠናክሮ ይቀጥላል። ወደኋላ የሚል ክልል ወደኋላ የሚል እና እጅ የሚሰጥ ህዝብ የለም ሲሉ ነው የተናገሩት። ከዚህ ባሻገር የተማረ የሰው ኃይልን ብቁ ከማድረግ አኳያም የተጀመሩ ስራዎች ተጠናክረው ይቀጥላሉ ሲሉ ነው እንግዲህ ርዕሰ መስተዳድሩ የተናገሩት። ከኋላ ቀርነት ጋር ተያይዞ ከድህነት ጋር ተያይዞ ያለውንም ችግር ለመቅረፍ የክልሉ መንግስት በትኩረት ይሰራል ሲሉ ተናግረዋል። በአብዛኛው እንግዲህ አጽንኦት የሰጡበት የጸጥታ ጉዳይ ነው። በዚህ ላይ የክልሉ መንግስት ጽኑ አቋም አለው። ልማቶችንም እየሰራ እንደዚሁ የጸጥታ ለማስከበር የህዝብን ደህንነት ለመጠበቅ ይሰራል ሲሉ ነው የተናገሩት። በነገራችን ላይ የአገልግሎት አሰጣጥ ጋር በተያያዘም እንደዚሁ በሰፊው የተነሱ ጉዳዮች ናቸው። ከአገልግሎት አሰጣጥ ጋር የተያያዘውንም ለማረም ከ1200 በላይ የሚሆኑ አመራሮች ላይ እርምጃ ተወስዷል። በነገራችን ላይ ፈጻሚዎችም ላይ በተመሳሳይ እርምጃዎች እንደተወሰዱ ነው የተነሳው። እንግዲህ በዛሬው ውሎ ጨፌው የ2014ን አፈጻጸም ላይ ሰፊ የሆነ ሀሳብ ናቸው የተነሱት። በሚኖረው በቀጣይ ቀናት ውሎ ደግሞ የክልሉን የ2015 በጀት የማጽደቅ ጀምሮ የተለያዩ ሹመቶችንም ይሰጣል። ሌሎች ሁነቶችም የሚቀጥሉ ይሆናሉ።
አዳነች አበበ ላደረሽን መረጃ እጅግ በጣም አድርገን እናመሰግናለን።